بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين.
ምርጥ ሰው ብሎ ማለት፣ ጥሩ ሰው ብሎ ማለት አላህ እድሜውን አርዝሞ አቆይቶት ሲያበቃ በዚያ በተሰጠው እድል ደግሞ ብዙ መልካም ስራ ይሰራል።
ደቡብ አፍሪካ መሄድ ከአምስት አውቃት ሰላት ውጭ የሚሰግድ የለም። አምስት አውቃት አምስት አውቃት።
ከረመዳን በፊትና ረመዳን ከገባ በኋላ ህይወትን ተመልከቷት።
የሰው ልጅ ደግሞ ሰው የሚያደርገው ኢልሙን እየጨመረ ከጌታው ጋር እየተቀራረበ መሄድ ስላለበት ነው።
ሰዎች ዛሬ ላይ እውነተኛ ማንነት ይዘው ለመገኘት ትናንት የሚያልሙት ህልምና የሚያስቡት እሳቤ የዛሬ ማንነታቸው መገለጫ ነው።
ሐዲሱ ደግሞ اتق الله حيثما كنت وأتبع السيئة الحسنة تمحوها፣ አላህን ስብሓነሁ ወተዓላ የትም ቦታ ብትሆን ፍራው፣ ከዚያ በኋላ ደግሞ መልካም ስራን መጥፎ ስራ በሰራህ ጊዜ ቶሎ መልካም ስራን አስቀጥል የሚለው ያሳያል ማለት ነው። ሌላው እስቲቃማ ዲን የራሱ የሆነ መቃም አለው፣ የራሱ የሆነ መመዘኛዎች አሉት። ሁል ጊዜ አንድ ሙስሊም ልክ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳስቀመጡት በጣም active የሚሆንበት ከፍተኛ የሆነ ለኢባዳ ተነሳሽነት የሚያገኝበት ጊዜ አለ። ሌላ ጊዜ ደግሞ ፉቱር አለ አሉ። ሽራና ፈትራ ብለው ረሱል በሐዲሳቸው ያስቀመጡት ነገር አለ። ለሰላቱ፣ ለጾሙ፣ ለዘካው፣ ለሐጁ መልካም ለመናገር፣ በሰዎች መካከል ጠብ በሚፈጠርበት ጊዜ እርቅ እንዲወርድ ማድረግ፣ ችግሮችን መፍታት፣ የተራቡ ሰዎችን ማብላት፣ ልብስ የሌላቸውን ማልበስ፣ እንደዚህ አይነት ነገር ላይ የሚነሳሳበት ጊዜ አለ። አንዳንድ ጊዜ ደግሞ ይሰለቸውና ደግሞ የሚተውበት ጊዜ አለ። በዚህ ጊዜ ምን አይነት ሚዛንን ነው የሚጠቀም? ረሱል ምን አሉ? ሰዲዱ ወቃሪቡ አሉ። ሰዲዱ ወቃሪቡ። ሰዲዱ ማለት አስተካክሉ ማለት ነው። ይሄ በከፍተኛ ተነሳሽነት በጽናት አንድን ነገር መስራትን ያሳያል። ሰዲዱ ሰደደከ አላህ ማለት አላህ ቅኑን መንገድ፣ ትክክለኛውን መንገድ፣ የሐቁን ጎዳና ይምራህ ማለት ነው። ሰደደ ፉላኑን ፊ ራእይሂ አው ፊ ዐመሊሂ ማለት ትክክለኛ የሆነ ሐሳብ አቀረበ ወይም ደግሞ ትክክለኛ የሆነ ስራን ሰራ ማለት ነው። ስለዚህ ሰዲዱ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ አንድን ነገር አስተካክላችሁ፣ አሳምራችሁ፣ አስውባችሁ ጊዜውን ጠብቃችሁ ስሩ ማለት ነው። ወቃሪቡ ማለት ደግሞ ይህንን የማትችሉበት ሁኔታ ሲፈጸም ደግሞ ሲፈጠር አቀራርቡ አሉ። አቀራርቡት፣ በተቻለ መጠን ወደ ትክክለኛው መስመር የሚጠጋበትን ሁኔታ ምረጡ። ሰዲዱ ማለት ትርጉሙ አልውሱሉ ኢላ ሐቂቀት ልእስቲቃማ፣ ትክክለኛ የሆነ ጽናት መስመር ላይ መድረስ ማለት ሰዳድ ይባላል። አው ሁወ አልኢሳበቱ ፊ ጀሚዕ አልአቅዋሊ ወልአዕማሊ ወልመቃሲድ፣ ወይም ማስተካከል ወይም ደግሞ ሰዳድ ማለት ምን ማለት ነው? በምንናገረው ንግግር፣ በምንሰራው ስራ፣ በምናስበው ሐሳብ ትክክለኛ የሆነ ሐሳብን ማሰብ፣ ትክክለኛ የሆነ ንግግርን መናገር፣ ትክክለኛ የሆነ ተግባራትና ስራዎችን መስራት ማለት ነው። ሰላት ላይ ትክክለኛ የሆነ የሰላት ተግባራትን መፈጸም፣ ጾም ላይ በትክክለኛ የሆነ ንግግር፣ በትክክለኛ የሆነ ተግባር፣ በትክክለኛ የሆነ ንያ የሚሰራ ጾምን መጾም፣ ንግድ ላይ ትክክለኛ የሆነ ንያ ይዞ መግባት። ትክክለኛ የሆነ ንያ ይዞ ንግድ ውስጥ መግባት ማለት ምን ማለት ነው? ለማጭበርበር በማሰብ፣ የሰውን ሐቅ አላግባብ ለመብላት በማሰብ አለመግባት ማለት ነው። ከዚያ እዛ ውስጥ ትክክለኛ የሆነ ንግግር መናገር፣ ትክክለኛ የሆነ ስራን መስራት ማለት ምን ማለት ነው? ይሄን ዕቃ ስንት ትሸጠዋለህ? ወይም ይሄ ዕቃ ምን አይነት ዕቃ ነው? እንዴት ነው? እስኪ ንገረን ሲባል ከቻይና ካመጣው ከቻይና እንዳመጣው መናገር፣ ከቱርክ ካመጣው ከቱርክ እንዳመጣው መናገር። በቃ ትክክለኛ የሆነ ነገር ሰዳድ አስተካክሉ። ሰላት ላይም ዒባዳ ላይም መስተጋብር ላይ ማህበራዊ መስተጋብርም ይሁን ኢኮኖሚያዊ መስተጋብር ላይ ማለት ነው። ልታገባ ስትመጣ የምታገባት ሴት ስለ አንተ ስትጠይቀ ትክክለኛውን ንግግር መናገር ማለት ነው። አለማጭበርበር፣ ወደዚህ ወደዚያ አለመሄድ ማለት ነው። እውነታውን ትክክል የሆነውን ነገር በቀጥታ አንተም ከተጠየቅ አንተ ራስህ ስለሌላ ሰው ከተጠየቅም እውነታውን ማስቀመጥ ማለት ነው። ሰዳድ ማለት በዒባዳም ትክክለኛውን ጠሃራ እንዴት እንደምናደርግ ማወቅ፣ ትክክለኛ የሆነ ሰላት እንዴት እንደምንሰግድ ማወቅ፣ አርካኖቹ ምን እንደሆኑ፣ ሱነኖቹ ምን እንደሆኑ፣ ሀይአዎቹ ምን እንደሆኑ፣ የሰላት መሰረታዊ የሆኑ ሩክኖች አሉ፣ ምን እንደሆኑ ማወቅ፣ እነዛን መተግበር። የሰላት ሱናዎች አሉ፣ እነዛን ማወቅ። የሰላት ደግሞ ሀይአ ማስዋቢያዎች አሉ፣ እነዚህን አውቀህ ሰላት ላይ የሚባሉ ነገሮች ፋቲሃ የሚባል ነው አይደል? አቅዋል ነው አይደል? በትክክል አላህ Subhanahu Wa Ta'ala ባወረደው መልኩ መቅራት፣ እያንዳንዱ ሩኩዕ ስጁዶችን እንደዚያው ማድረግ ማለት ነው። ስለዚህ በሁሉም ተግባሮች ላይ ትክክለኛ የሆነ ንግግር መናገር፣ ትክክለኛ የሆነ ተግባር መፈጸም፣ ትክክለኛ የሆነ ንያን ደግሞ ምን ማለት መነየት ማለት ነው። እነዚህን ነገሮች ማስተካከል ምን ይባላል? ሰዳድ ይባላል ማለት ነው። ወቀውሉሁ ሰለላሁ ዐለይሂ ወሰለም ቃሪቡ፣ አቀራርቡ ደግሞ ያሉት ምንን ይዛል? اجتهدوا في الوصول إلى السداد፣ ትክክለኛውን ወደ ማስተካከል መስመር ለመምጣት ኢጅቲሃድ አድርጉ ማለት ነው። ራሳችሁን በተቻላችሁ መጠን ምን በሉ ኢጅቲሃድ አድርጉ ማለት ምን ማለት ነው? ለምሳሌ አንድ ሰው ሰላት ደረሰበት። ያ ሰላት የደረሰበት ቦታ ደግሞ ምንድነው? ቂብላ የማያውቅበት ቦታ ላይ፣ ቂብላው ወዴት እንደሆነ ቂብላውን አያውቅም። እዛ ቦታ ላይ ሰላት ደረሰ። ከዛ ዝም ብሎ ቆመን መኪና ወረደ፣ ቀጥ አለና አላሁ አክበር ብሎ አራት ረካ ሰገደ። በኋላ ላይ ሰግዶ ከጨረሰ በኋላ አንድ ሙስሊም አገ እንዴ ይሄ እኮ ቂብላ አይደለም፣ ያለ ቂብላ ነው የሰገድከው አለ። ሰላቱ ምን ይሆናል? X ይሆናል። ግልጽ ነው። ለምንድን ነው X የሆነው? ልክ ሰላት የሚሰግድበትን ቂብላ ቤት አቅጣጫ ነው ምናምን ብሎ አእምሮ እንትን አላለው፣ አልጠየቀውም፣ ኢጅቲሃድ አላደረገም። ፀሐይ እዚህ አካባቢ ቤት ነው የምትወጣው፣ በዚህ በኩል ነው የምትወጣው። ስለዚህ በዚህ በኩል ፀሐይ የምትወጣ ከሆነ ቂብላው በዚህ በኩል ነው የሚሆነው ብሎ ቢሰግድ፣ ወይንም ደግሞ ሰዎችን እዛ አካባቢ እስኪ ሙስሊም የሆነ ሰው ጠርቶ ወዴት ነው ቂብላ የሚሰገደው ብሎ ጠይቆት ቂብላ ወደዚህ ነው የሚሰገደው ብሎ ነግሮት ቢሰግድ ማለት ነው። ይሄ ምን አድርጓል? ኢጅቲሃድ አድርጓል። በተቻለ መጠን አእምሮውን ተጠቅሞ ቂብላ ወዴት ነው የሚለውን ነገር ለማወቅ ጥረት አድርጓል። ይህንን ጥረት ካደረገ በኋላ የሚያደርገው ነገር ሁለት ነገር ያጋጥማል። አንደኛ ጥረት በማድረጉ ምክንያት ወደ ቂብላ የተጠጋ ነገር ይሰራል። ግልጽ ነው። በኋላ ላይ ቂብላህ እኮ አልተስተካከለም ካለው ልዩነቱ የሚሆነው ምንድን ነው? ትንሽ ነው የሚሆነው ልዩነቱ። በሁለተኛ ደረጃ ኢጅቲሃድ አድርጎ ግን ሊሳሳት ይችላል። ቢሳሳትም ግን ኢጅቲሃድ አድርጎ የአቅሙን ተጠቅሞ ስለሆነ ሰላቱን አላህ ይቀበለዋል። ግልጽ ነው። አላህ Subhanahu Wa Ta'ala ይቀበለዋል። እንደገና ያንን ሰላት ስገድ አይባልም ማለት ነው። ያኛው ሰውዬ ግን መጣ፣ ዝም ብሎ እንትን አለ፣ አላሁ አክበር ብሎ ሰገደ። ቂብላውን እንደማያውቅ የታወቀ ነው፣ ሌላ ቦታ ላይ ስላለ ቂብላ የማይታወቅበት ቦታ ላይ ነው ያለው። እንደገና ደግሞ አእምሮውን ምንም አይነት ጥያቄ ወደ አእምሮ ውስጥ እንዲሰርጽ አላደረገም፣ ዝም ብሎ ነው ያደረገው። ስለዚህ ቃሪቡ ማለት ይሄ ነው ማለት ነው። አንድ ሰው ለምሳሌ እንትን ውስጥ መርካቶ ውስጥ ሆኖ እየነገደ ይህንን ነገር ማምጣታል፣ ሐራም ይሁን ሐላል የማያውቀው ነገር መጣ። ሰዲዱ ማለት በቃ ሐላል የሆነውን ነገር በትክክል አውቆ መስራት፣ ሐራም የሆነውን ነገር ደግሞ ሙሉ ለሙሉ በፍጹም ስለሚያውቀው እየተወ መስራት ማለት ነው። ቃሪቡ ማለት ደግሞ እዛ ንግድ ላይ ምን ይሆናል? የሆነ የሚያጠራጥር ነገር ሲመጣ ጥሩ የሆነ ትርፍ ሲኖረው ቶሎ ምናምን ሳያረጋግጥ ያንን ነገር ሽጦ ትርፏን መብላት ከሆነ ልክ ያ ቂብላውን ሳያረጋግጥ እንደሰገደው ሰውዬ ይሆናል ማለት ነው። ልክ እንዲህ አይነት ነገር ግን ሲመጣ መቅራት የሚችል ከሆነ ማንበብ የሚችልና መረዳት የሚችል ከሆነ ኪታብ ገልጾ ያነባል። ይሄ ነገር እንዴት ነው፣ ሐላል ነው ወይስ ሐራም ነው የሚለውን ነገር። ለዚህ ደግሞ ጊዜ ከሌለው አጠገቡ ያሉ ሰዎችን ወይም መስጊድ ምናምን ሄዶ እንደዚህ አይነት የንግድ አጋጣሚ ተፈጥሮልኝ ነበረ፣ እንደዚህ ያህል ያተርፋል፣ የሚሰራው በዚህ በዚህ አይነት ሁኔታ ነው፣ ይህንን ነገር እንዴት ነው ልስራው ወይስ አልስራው ምናምን ብሎ ይጠይቃል። ያ ሰውዬ እኔ በማውቀው መሰረት ይህንን ነገር ብትሰራው ችግር የለውም፣ ወይንም ደግሞ በዚህ ስራ ላይ እነዚህ እነዚህ ነገሮችን ተውና ከዚያ በኋላ በዚህ መልኩ ስራው ብሎ ነገረው። ሄደና ያንን ነገር ተገበያየ፣ ሸጠ፣ ምን አለ። ይህ ሰውዬ በኋላ ሲያረጋግጥ ይህ ጉዳይ ሐራም የሆነ ነገር መሆኑን አወቀ። አላህ ይጠይቀዋል? አላህ Subhanahu Wa Ta'ala ይጠይቀዋል። ቃሪቡ ማለት እንግዲህ ይሄ ነው ማለት ነው። ሰዳድ ማለት ትክክለኛ በሆነ መልኩ ቀጥ ብለን ፍንትው ያሉ ነገሮችን መስራት በጽናት፣ የተከለከለውንም መከልከል፣ የታዘዘውንም ደግሞ መስራት።
ቃሪቡ የሚባለው ደግሞ ምንድነው? እኛ እርግጠኛ ባልሆንበት ተጨባጭ ሁኔታ አንድ ነገር ሲያጋጥመን በቃ አሟቀሊጥ ብለን ቶሎ ያንን ነገር መስራት ሳይሆን የትኛው ነው ትክክሉ፣ የበለጠ ወደ ትክክለኛው ሚዛን ወደ እስቲቃማ የሚያቀርበኝ የትኛው ነው ብሎ መጠየቅ ማለት ነው። ቃሪቡ ማለት። ቃሪቡ ማለት ደግሞ ሌላ ትርጉሙ ምንድነው? ለምሳሌ ሁል ጊዜ ሰላት ምን እያደረግን እንሰግዳለን? አዛን ሲል እንመጣለን። ኢማሙ አላሁ አክበር ሲል አላሁ አክበር እንላለን። ይሄ እስቲቃማ ነው አይደለም? ከኢማሙ ጋር አብረን እንሰግዳለን፣ እንጨርሳለን። ሁሌ የምናደርገው ይሄ ነው። ከዛ ከጨረስን በኋላ ደግሞ ዚክሮችን አድርገን ዱዓችንን አድርገን ተነስተን ሱና ሰግደን ምን ብለን ጨርሰን ወደ ቤታችን እንሄዳለን። የሆነ ወቅት ላይ ግን ምን መጣብን? በቃ የሆነ ሐሳብ፣ ጭንቀት። እንደው ዱንያ ሁሌ ደስታ የለማ፣ ደስታም አለ መከፋትም አለ። እንደገና ደግሞ ራሃ የሆነ ነገር ይመጣል። የሚያስጨንቅ ነገርም ደግሞ ምን ይላል ይፈጠራል። ሁሉ ነገር ፈታ የሚልበት ጊዜ፣ እንደፈለክ የፈለከውን ነገር የምታደርግበት ጊዜና ሁሉ ነገር ጥብብብ የሚልብህ ጊዜ ደግሞ ይመጣል። ያ ጊዜ ተከሰተና እንትን አለብህ፣ በቃ መስጊድ ወደ በጊዜ የመግባቱን ሁኔታ ያን ሁሉ የምታደርገውን ነገር መፈጸም ምን አለ አቃተ። በዚህ ጊዜ ፈርዱን አለመተው ማለት ነው። ከቻልክ ልክ በቃ ኢማሙ አዛን ተብሎ ከተገባ በኋላ አላሁ አክበር በሚልበት ጊዜ መስጊድ ለመገኘት መሞከር። ካልቻልክ ደግሞ ሱናው እንኳን ቢያልፍ ፈርዷን ግን ምን ማለት መገኘት ማለት ይሄ ቃሪቡ ይባላል ማለት ነው። ይህንን የሚያደርግ ሰው ምን ያደርጋል? ከመስጊድ እንዳይርቅ ያደርገዋል። ስለዚህ ደብሮታል፣ ቸግሮታል፣ ሐሳብ፣ ጭንቅ፣ ውጥረቶች በተለያየ ምክንያት ተፈጥሮበታል። ግን ፈርድ ሰላቱን አያስመልጥም። ሁል ጊዜ መስጊድ ይገኛል። ቁጭ ብሎ ግን በሙሉ ልብ ዚክሩን ማድረግ አልቻለም። ቁጭ ብሎ ሲያበቃ ደግሞ እንደገና ሱናውን መከታተል አልቻለም። ሰላቱን ከሰገደ በኋላ ይውጣ፣ እቤቱ ይሂድ። እቤቱ ተረጋግቶ ሱና ለመስገድ ይሞክር። ሌላ አእምሮን ሊያዝናናለት የሚችሉ ነገሮችን ያድርግ። ከዚያ እንደገና ደግሞ ተመልሶ መረጋጋት፣ እንደገና ተመልሶ ደግሞ ነገራቶች ወደ መስተካከሉ ይመጣል አይደል? የዚያን ጊዜ ደግሞ ምን ያደርጋል? እንደገና ወደ እስቲቃማው ይመለሳል ማለት ነው። ያለበለዚያ እንዲህ ወጥረን አንድ ነገር ላይ በተጨነቅንበትም ጊዜ እዛው እናደርገዋለን ካለን በቃ አንችልም። ሰው ነን። ከመስመር ሊወጣ ይችላል። አእምሮ ሊታወክ ይችላል። አላህ ያላስገደደውን ነገር፣ አላህ እንትን ያላለበትን ነገር ለምንድን ነው ነፍስያውን አንድ ሰው ምን የሚላት የሚያስጨንቃት ማለት ነው? ነፍስያ ምን ትፈልጋለች? ራሓ ትፈልጋለች። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችን እንደየሁኔታቸው ነበር የሚመክሯቸው፣ እንደየሁኔታቸው ነበር የሚያስተምሯቸው። ፈታ ባሉበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በደንብ አድርገው ያስተምራሉ። ጭንቀት ላይ ምናምን በሚሆኑበት ጊዜ ደግሞ ራሳቸው የሚረጋጉበትን ሁኔታ ረሱል ሰለላሁ ዐለይሂ ወሰለም ይነግሯቸዋል ማለት ነው። ስለዚህ እስቲቃማ የሚባለው ነገር እነዚህ ሁለቱንም ትርጉሞች አብሮ የሚይዝ ነው ማለት ነው። ሌላው የእስቲቃማ በጣም አሳሳቢነትና በጣም ከፍተኛ የሆነ ትኩረት ሊሰጠው የሚገባ እንደሆነ የሚያሳዩ ብዙ ነገሮች አሉ። አንደኛው ምንድነው? አላህ ሱብሓነሁ ወተዓላ በቁርአን ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም ያዘዘበት ጉዳይ መሆኑ ግልጽ ነው። እስቲቃማ በጣም አሳሳቢ መሆኑን ከሚያሳዩ ነጥቦች መካከል አንደኛው ምንድነው? አላህ ረሱል ሰለላሁ ዐለይሂ ወሰለምን ያዘዘበት ጉዳይ መሆኑ ነው። ምን አለ? ፈስተቂም ከማ ኡሚርተ ወመን ታበ ማዐክ። ፈስተቂም ቀጥ በል አላቸው ረሱል ሰለላሁ ዐለይሂ ወሰለም። ከማ ኡሚርት እንደታዘዝከው በታዘዝከው ምሳሌ ቀጥ በል አላቸው። ወመን ታበ ማዐክ ካንተ ጋርም መንገዱን ተከትለው በኢስላም ጎዳና ላይ የሚሄዱት ሰሃቦች ባልደረቦችም ቀጥ ይበሉ በታዘዙት ነገር ላይ አለ አላህ ሱብሓነሁ። ረሱልን ያዘዘበት ጉዳይ ሰለላሁ ዐለይሂ ወሰለም ምን ያህል ከባድ እንደሆነ የሚያሳይ ነው። ይሄ አንዱ ነው። ሌላው ፈሊዛሊከ ፈድዑ ወስተቂም ከማ ኡሚርት አላቸው። አሁን ፈሊዛሊከ ፈድዑ ወደ አላህ ሱብሓነሁ ወተዓላ መንገድ አንተ ተጣራ አላቸው። ከዚያ በኋላ ወስተቂም በዚህ ጥሪ ላይ ደግሞ ቀጥ በል ጽና አላቸው አላህ ሱብሓነሁ ወተዓላ። ከማ ኡሚርት እንደታዘዝከው። መጽናትም አላህ ባዘዘው ነገር ላይ ነው። አንዳንድ ሰው ጽናት አለው፣ ግን የሚጸናው በምንድን ነው? ስሜቱ ባዘዘችው ነገር ላይ። የሚጸናው ግን በምንድን ነው? የሆነ ዱንያዊ ጥቅም በሚያስገኝለት ነገር ላይ። የሚጸናው በምንድን ነው? አላህ ባላዘዘው ነገር ላይ። አላህ ግን እንድንጸና ያዘዘ ፈስተቂም ከማ ኡሚርት እንደታዘዝከው ጽና።
አንተንም የተከተሉ ሰዎች አንተ በታዘዝክበት ጎዳና ላይ ይጽኑ ብሎ ነው አላህ Subhanahu Wa Ta'ala። ስለዚህ ዳዕዋ ሲደረግ ዛሬ ዳዕዋ እናደርጋለን ነገ እንተዋለን፣ ይሄ አይደለም የሚፈለገው። አላህን Subhanahu Wa Ta'ala ማምለክ እስከ ምንድን ነው ብለን ነው? እስከ ሞት ድረስ ነው። ዱዓም ማድረግ ዳዕዋም ማድረግ እስከ ሞት ድረስ ነው የሚሄደው፣ የሚቋረጥ ነገር አይደለም። ለምን? አላህ Subhanahu Wa Ta'ala ቀጥ በል በዚያ ላይ ብሎ ስላዘዘ ማለት ነው። በል ቀድ አመረ አላሁ ተዓላ ቢሃ አይደን አንቢያአሁ፣ ነቢዩን ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ሌሎችንም ነቢያቶች አላህ Subhanahu Wa Ta'ala ያዘዘበት ጉዳይ ነው። ቀድ ኡጂበት ዳዕወቱኩማ ፈስተቂማ ይላቸዋል አላህ Subhanahu Wa Ta'ala። ነቢዩላህ ሙሳና ነቢዩላህን ሃሩንን ምን አላቸው? ዱዓ አደረጉ። ያንን ዱዓቸውን አላህ ተቀበለና መልስ ሰጣቸው። ከዚያ በኋላ ምን አለ? ቀድ ኡጂበት ዳዕወቱኩማ ፈስተቂማ አላቸው። አላህ የለመናችሁትን ነገር መልስ ሰጥቷችኋል እና አሁን ቀጥ በሉ አላቸው። ወደዛ ወደዚህ ማለት የለም፣ በታዘዛችሁት ነገር ላይ ጸንታችሁ ሂዱ አላቸው። ሌላው እስቲቃማ እጅግ በጣም አሳሳቢ ጉዳይ ትኩረት ሊሰጠው የሚገባ እንደሆነ የሚያሳየው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ለማ ጃአሁ ሱፊያን ብን ዓብድላህ الثقفي رضي الله تعالى عنه يقول له صلى الله عليه وسلم፣ ሱፊያን እብን ዓብድላህ الثقفي ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና እንዲህ አላቸው፣ قل لي في الإسلام قولا لا أسأل عنه أحدا غيرك፣ እስኪ አንቱ የአላህ መልእክተኛ ሆይ ከእርሶ ሌላ ማንንም ሰው ልጠይቀው የማይገባ ከኢስላም አስተምሮ ውስጥ ጥቅል የሆነ ወሳኝ የሚሉትን ነገር እስኪ ንገሩኝ አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? فقال له النبي صلى الله عليه وسلم قل آمنت بالله ثم استقم፣ በአላህ አመንኩ በልና ከዚያ ቀጥ በል። በቃ በአላህ ካመንክ በኋላ በስልጣን አትመን፣ በአላህ ካመንክ በኋላ በገንዘብ አትመን፣ በአላህ ካመንክ በኋላ በስሜት አትመን፣ በአላህ ካመንክ በኋላ በሆነ በቃ በስም በምናምን ነገር አትመን። በአላህ ያመነ ሰው ሁሉን ነገር የሚበቃው ማን? ከአላህ በአላህ ላይ በማመን ከመጽናት የበለጠ ስልጣን የለም። በአላህ ላይ በማመን ከመጽናት የበለጠ ዱንያ የለም። በአላህ ላይ ከመጽናት የበለጠ እርካታ የለም፣ ደስታ የለም። ማንም ሰው በአላህ ላይ በማመን ላይ ከመጽናት ውጪ የሚያገኘው ስልጣን፣ የሚያገኘው ገንዘብ፣ የሚያረካው ስሜት ሁሉ ምንድን ነው? በጣም አጥፊ የሆነ ነገር፣ ደስታን የሚነጥቅ ነገር ነው ማለት ቅጽበታዊ የሆነ። በአላህ ላይ ማመንና በዚያ ኢማን ላይ መጽናት ዘውታሪ የሆነ ደስታን እንድንጎናጸፍ ያደርገናል። የተረጋጋ የሆነ ህይወት እንድንኖር ያደርገናል። አላህ Subhanahu Wa Ta'ala ፊት ደግሞ በምንቀርብበት ጊዜ ወንጀላችን ተምሮ ጀነት እንድንገባ ያደርጋል ማለት ነው። ይህንን ነገር ነው የነገሩት። በጣም ከባድ የሆነ ነገር ነው። እንዲሁ ዝም ብሎ ቁል አመንቱ ቢላሂ ሱመ እስተቂም፣ አምኛለሁ በአላህ በልና ከዚያ በኋላ ቀጥ በል፣ በዚያ ኢማን ላይ ጽና አሉት ረሱል ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ምን ያህል ትልቅ ቦታ የሚሰጠው እንደሆነ የሚያሳየን ጉዳይ ነው ማለት ነው። ኢስቲቃማ እጅግ በጣም ከፍተኛ የሆነ ጥቅም እንዳለው፣ ሌላው ደግሞ ኢስቲቃማ በጣም ወሳኝ የሆነ እንደሆነ ከሚያሳዩ ነገሮች አንዱ ደግሞ ምንድነው? ኢስቲቃማ ነፍሳችንን ምን እንድንል እንድናስብ፣ እንድንመዝን፣ ነፍሳችንን እንድንተሳሰባት፣ ነፍሳችንን ሚዛን ላይ እንድናስቀምጣት የሚረዳ ጉዳይ መሆኑ ነው። ቃለ ተዓላ ያ አዩሃ አለዚነ አመኑ ኢተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድን ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን ይላል። እናንተ ሰዎች ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢተቁላህ አላህን Subhanahu Wa Ta'ala ፍሩት አለ አላህ Subhanahu Wa Ta'ala። ወልተንዙር ነፍሱን አንዲት ነፍስ ትመልከት ማ ቀደመት ሊገድ ለነገዋ ያሳለፈችውን ነገር። ለነገ ምንድን ነው ያሳለፍነው? ይህንን ነገር ያ ለነገ ያሳለፍነው ነገር ቀብር ውስጥ ብርሃን ይሆናል ወይ? ያ ለነገ ያሳለፍነው ነገር ቀብር ውስጥ የጀነት አረንጓዴ ምንጣፍ የጀነት ጨፌ እንዲሆንልን ያደርጋል ወይ? ያ ለነገ ያሳለፍነው ነገር ቤተሰቦቻችን፣ ሀብትና ንብረት፣ ጓደኞቻችን፣ ልጆቻችን ሲመለሱ መላእክቶች መጥተው ሰላት በየጊዜው እየመጣ አብሽር በዱንያ ላይ የሰራኸው ኸይር ስራ እኮ ቀብርህን ብርሃን፣ ቀብርህን ስፋት፣ ቀብርህን የጀነት ጨፌ፣ ወደ ጀነትም የምትመለከትበት መስኮት ይሰራልሃል ያስብላል ወይ? መላእክቶቹ መጥተው ማን ነው ጌታ፣ ማን ነው ነብይህ፣ ምን ዲን ላይ ነበርክ፣ ምን እምነት ላይ ነበርክ ተብዬ ስጠየቅ ትክክለኛ የሆነ መልስ እንድመልስ ያደርገኛል ወይ? ለነገ ያስቀደምኩት ነገር ሰማይ ተሰንጥቃ ከዋክብቶች ረግፈው ፀሐይ ብርሃኗ ተወስዶ የሰው ልጆች ከመቃብር ዓለማቸው በውር በድንብሩ ተነስተው ራቁታቸውን አላህ ፊት በሚቆሙበትና በፀሐይ ንዳድ በሚቃጠሉበት ጊዜ ከአርሽ ጥላ ስር ያደርግሃል ወይ? የዚያን ጊዜ فريق في الجنة وفريق في السعير፣ ግማሹ ወደ ጀነት የሚሄድ ግማሹ ወደ ጀሃነም የሚሄድ ተለዩ ብሎ አላህ ሲለይ ወደ ጀነት ከሚሄዱት ሰዎች ይመድበኛል ወይ ለነገ ያሳለፍኩት ነገር? ከዚያ በኋላ በሉ በሲራጥ ላይ ተሻገሩ ሲባል በሲራጥ ላይ አልፌ ጀነት እንድገባ ያደርጋል። እዚህ ጋር እስቲቃማ ያደረገ ሰው እዛ የሲራጥ መንገድ ላይ እስቲቃማ ኖሮት ጀነት ይደርሳል። እዚህ ጋር ባለው መስመር ስሜት ያታለለው ሰው፣ እዚህ ጋር ባለው መስመርና መንገድ ስልጣን ያታለለው ሰው እዛ ሲራጥ ላይም ደግሞ እየጎተቱ የሚጥሉ ነገሮች አሉ ማለት ነው። አይችልም። እዚህ ጋር ግን ቀጥ ብሎ በሄደው ቁጥር ነዳጃችን ሲራጥ ላይ አሁን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ቀጥ ያለ መንገድ ነው አይደል? በዚያ ቀጥ ያለ መንገድ ቀጥተኛውን መንገድ ይዞ የሚሄድ ሰው እዚህ ቀጥ ያለ ሰው፣ እዚህ እስቲቃማ ያለ ሰው። ለዚህ ነው ኢብኑ ተይሚያ ረሂመሁላህ ምን ይላሉ? ኢህዲና ሲራጥ አልሙስተቂም የሚለው اهدنا في الصراط፣ اهدنا على الصراط፣ اهدنا በሶስት መልኩ ያስቀምጣል። اهدنا على الصراط፣ اهدنا في الصراط ብሎ አንድ ሌላም ነገር ያስቀምጣል። ምን ማለት ነው አሉ? አንደኛ إلى الصراط፣ اهدنا إلى الصراط واهدنا في الصراط واهدنا على الصراط ነው አሉ። በመንገዱ ላይ መጀመሪያ ወደ መንገዱ አመላክተን ምራን ማለት اهدنا إلى الصراط المستقيم ቀጥ ወዳለው መንገድ ምራን ማለት ነው መጀመሪያ አሉ። አንዳንድ ሰው ቀጥ ወዳለው መንገድ ይመራና መንገዱን ይጀምራል። ከዛ ቅድም በጠቀስናቸው የተለያየ ነገሮች ከመንገዱ ይወጣል። ሱብሃንአላህ፣ ወደ መንገዱ መመራት ብቻ ዋጋ የለውም ማለት ነው። ዓሊም ሆኖ አውቆት መንገዱን ጀነት የሚያስገባ ነው ብሎ ይጀምርና እዚህ ጋር ሴት ትመጣና ትወስደዋለች፣ እዚህ ጋር ስልጣን ይመጣና ይወስደዋል። ከመንገዱ ምን ይላል? ይወጣል። ያው ብዙ አለ፣ አላህ ይጠብቀን። اهدنا إلى الصراط ማለት መንገዱን ምራን ማለት። ከዛ اهدنا في الصراط በሲራጥ ውስጥ ደግሞ ምን በለን ምራን ማለት ምንድነው? መንገድ ውስጥ ከገባን በኋላ እዚያ መንገድ ውስጥ የምንሰራቸውን ስራዎች አንተ ያዘዝከው እንዲሆን አድርግልን፣ አንተ ከከለከልከው ነገር እንድንርቅ አድርግልን። እዛ ውስጥ ገብተን የምንሰራው ነገር ማለት ነው። ኢህዲና ዐለ ሲራጥ ማለት ደግሞ በዚህ መስመር ላይ ጸንተን እስከ መጨረሻው የምንሄድ አድርገን ማለት ነው። እነዚህ ሶስቱም ነው የሚያስፈልጉት ማለት ነው ለሰው። በዚህ ደረጃ ዱንያ ላይ የጸና ሰው ልክ እዛ አኼራ ላይ በሲራጡ ላይ ሲገባ አይኑን ጨፍኖ እስኪገልጽ ድረስ የጀነት ዳር ይደርሳል። ከዚህ ደግሞ ቀነስ ያለ ሰው ደግሞ ልክ እንደ በርቅ ያልፋል። ከዚህ ቀነስ ያለ ደግሞ ልክ በጣም ከፍተኛ የሆነ ፍጥነት ባለው ሁኔታ የሚጋልብ ጋላቢ ልክ እንደሱ ፈጥኖ ይደርሳል አሉ የጀነት በር ላይ ማለት ነው። ሌላው ደግሞ እንደዚሁ እንደ ኢማኑ እየቀነሰ እየቀነሰ ይሄዳል። አንዳንዱ እስከምን ድረስ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ጋር ወደ ሲራጡ መጥቶ አንዳንድ ጊዜ ሰረቅ ሲያደርግ ከዚህ አንዳንድ ጊዜ እዚህ ጋር ሰደብ ሲያደርግ ግን ተውበት እያደረገ ደግሞ ይመለሳል። አሁንም እንደገና ወደ ወንጀል ይመለሳል። አሁንም እንደገና ይመለሳል። እንደዚህ የሆነው ሰው ደግሞ ከዚህ በኩልም ከላሊቡ ነጠቅ ሲያደርገው ከዛም ነጠቅ ሲያደርገው እንደምንም ተንደፋድፎ ይደርሳል አሉ ሰለላሁ ዐለይሂ ወሰለም። ሹፉ ሱብሃንአላህ። እዚህ ጋር ኢንሻአላህ ሰዓት ደርሷል መሰለኛ። አንድ እንትን ብቻ ነግሬያችሁ ላቁ። በሲራጥ ሙስተቂም ላይ ኢብኑል ቀይም ረሕመቱላሂ ዐለይሂ ምን ይላሉ? ሲራጥ አልሙስተቂም ላይ ከገባህ ማሰብ ያለብህ የአላህን ትዕዛዝ በመፈጸም የከለከለውን በመከልከል እየተጓዝክ መሆንህን ብቻ ነው አሉ። ሌላ ነገር እንዳታስብ። አብረውኝ በዚህ መንገድ ላይ ብዙ ሰዎች አሉ ወይ ብለህ እንዳታስበው። በዚህ መንገድ ላይ አብረውኝ የሚጓዙ ሰዎች እነማን ናቸው? ባለስልጣኖች ናቸው? ሀብታሞች ናቸው? ምንድናቸው ብለህም እንዳታስብ አሉ።
ማሰብ ያለብህ አንደኛ ሲራጥ መንገዱ ላይ መሆን፣ ሁለተኛ ደግሞ አላህ ያዘዘው መንገድ ላይ የሚከለክለውን እየተከለከልክ ያዘዘውን እየታዘዝክ መሆንን ብቻ እያል። ስለዚህ በዚህ መንገድ ላይ ከኔ ጋር ማን አለ የሚለውን ነገር አቲ ኢንሻአላህ ትጨርሳላችሁ። እሺ ኸይር ኢንሻአላህ። ገና ነው ሰዓት። እሺ እና ይህንን ሂዳሉና ከዚያ በግራ በቀኝ ያሉ ሰዎችንም እንዳታያል። ለምሳሌ አንድ ሰው በመንገድ ላይ እየሄደ ማለት ነው ከኋላ ያሉ ሰዎችን እንዲካይ ከጎን ያሉትንም እንደዚህ የሚያይ ከሆነ አንደኛ በመንገዱ ላይ ፍጥነቱን ይቀንሳል። ሁለተኛ ደግሞ ወደ ኋላ ያየው ነገር ሊያጓጓው ይችላል። ወደ ቀኝና ወደ ግራም ያየው ነገር ምን ሊለው ይችላል? ሊያጓጓው ይችላል። ስለዚህ መንገዱ ላይ ስትገባ ቀጥታ መንገድህን ብቻ እያየህ ሂድ። ከኋላም ከግራም ከቀኝም የሚጠሩ ምንም ነገር እንዳሰማ አሉ ኢብኑል ቀይም። እንደገና ደግሞ በዚህ መስመር ላይ አብረው ደግሞ መንገድ ላይ የሚጓዙ አሉ አይደለ? በሲራጥ አልሙስተቂም የእነሱ ሰዎች ትንሽ መሆናቸው ደግሞ ልብ ውስጥ ሐዘን እንዳይፈጠራ። ለምሳሌ አንድ ሰው ሰላማዊ ሰልፍ ምናምን ሲወጣ ብዙ ሰው አብሮ ከወጣ ደስ ይለዋል። ሰላማዊ ሰልፍ እንውጣ ምናምን ብሎ ግን ትንሽ ሰው ከወጣ ምናምን ያዝናላ። በጣም በቃ ላይሳካልኝ ነው ጥያቄ ምናምን ይላል። ለየትኛውም ዓላማ ቢወጣ ማለት ነው። ሲራጥ አልሙስተቂም ላይ ግን ስትገባ እንደዚህ እንዳታስበ። አንድ ሰው የሚሆን ሁለት ሰው የሚሆን ሶስት ሰው የሚሆን አራት ሰው የሚሆን ካንተ ጋር ካለ ደስ እያለ ይሄድበታል። የሰዎቹ ማነስ ካንተ ጋር ያሉ ሰዎች ካንተ በተቃራኒ ከኋላ ካንተ በተቃራኒ ከግራና ከቀኝ ያሉ ሰዎች መብዛታቸው ምንም እንዳያስደነግጥህ ማሰብ ያለብህ እዛ ውስጥ ሆነህ በዚህ መስመር ላይ ያለፉ ሰዎችን ነው። በዚህ መስመር ላይ አልፈው አላህ ዘንድ የደረሱ ሰዎችን ነው። እነዚህ ሰዎች እነማን ናቸው? ነቢያቶች በአጠቃላይ በዚህ ነው ያለፉት፣ ከአደም ጀምሮ እስከ ነቢዩ ድረስ። ይሄ መስመር እኮ እነ ነቢዩ እነ አደም እነ ሙሳ እነ ኑህ ያለፉበት መንገድ ነው። ዛሬ እነ እንትና ምናምን ባይኖሩ እኔ ምን ቸገረኝ እያልክ ዝም ብለህ ሄዳል። በዚህ መስመር ላይ እኮ እነ ቢላል ነው ያለፉበት እያልክ ቀጥ ብለህ ሄዳል። መድረስ ደግሞ አይቀርም። በዚህ መስመር ላይ እነ ቢላል አልሐበሺ ያልፈውበታል። በዚህ መስመር ላይ እነ ሱሐይብ ሩሚ ያልፈውበታል። ከሮም መጥቶ ከዛ ከኩፍር ጨለማ ውስጥ መጥቶ እስላምን የተቀበለ ለኢስላም ትልቅ ነገር ያበረከተ ሱሐይብ ሩሚ እኮ በዚህ ነው ያለፈው። ከፋርስ ከእሳት አምላኪነት ወጥቶ ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ በጦር ሜዳ ላይ እየተገኘ የነበረው ሰልማን አልፋሪሲ እኮ በዚህ በኩል ነው ያለፈው እያልክ ሂድ። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ያለፉበት መንገድ፣ ተዓቢዮቹ ያለፉበት መንገድ ነው። የዑለማዎቹ መንገድ ነው። የወልዮቹ መንገድ ነው። ስለዚህ እዚህ ጋር ከኋላ ያሉት ስንትና ስንት ዱርዬ የፈለገ የዓለም መንግስት ቢሆን ካንተ ጋር ባለመሆኑ ለምን ትጨነቃለህ? ዝም ብለህ በቃ ያንን እያየህ ሂድ ወደፊት። ይሄ ነዳጅ ይሰጥሃል፣ ኃይል ይሰጥሃል፣ አቅምህን ከፍ ያደርገዋል ይላል። እንደ ሚዳቋ አትሁን ይላል መዳሪጅ ሳሊኪን። እንደ ሚዳቋ አትሁን፣ ሚዳቋን ተመልከት፣ እንደ አንበሳው ሁን ይላል። ሚዳቋ አንበሳው ሚዳቋን ሲያባረራት እንደዚህ እንደዚህ ይላል። 100 ሚዳቋ አለ፣ ግን አንድ ሚዳቋ ነው ያየው፣ እሷን ብቻ ነው የሚከተል። ተመልከት፣ ሱብሃንአላህ። እዚህ ጋር ያቺን ትሻለኛለች፣ እቺ ትሻለኛለች ብሎ አያማርጥም። መጀመሪያ የትኛዋን መያዝ እንዳለበት ምን ብሏል ወስኖ እሷን target አድርጎ ቀጥታ ነው የሚሄደው። ወደኋላ ሌላ አሪፍ አለች ምናምን ብሎ አይ ቀጥታ በቃ እሷ ጋር ብቻ ነው የሚሄደው። ሚዳቋስ እየሮጠች ስትሄድ ካሁን ካሁን ደረሰብኝ እያለች ታያለች። አሁን ሊይዘኝ ነው እያለች መጀመሪያ እኮ ፈጥና አርቃው ነበረ፣ ግን ዞር እያለች ባየች ቁጥር ምኗ ይቀንሳል? ጉልበቷ ይቀንሳል፣ ፍጥነቷ ይቀንሳል። እና ብዙ ጊዜ አንበሳ ሚዳቆን የሚይዘው በፍጥነት ቀድሟት አይደለም። እሱ አንድ ዓላማ ነው ያለው፣ እሷ ግን ፍርሃት ስላለባት ወደ ኋላ ታያለች። ስለዚህ ሲራጠል ሙስተቂም ውስጥ ገብተህ ከኋላ በቃ ስልጣን አጣለው እንዴ እያልክ ወደዚህ አትዙር። ምን ስልጣን ምንም አያደርግልህም በሐቁ ካልሆነ ማለት ነው። የሆነ በግራ በኩል ምናምን የሆነ ስሜት የምታረካበት ነገር አለ ወይ ብለህ አትይ። በዚህ በቀኝ በኩል የሆነ የዱንያ ጥቅም አገኛለሁ ወይ ከዚህ በወጣ ብለህ አትይ። አለ እነዚህ ሁሉ ነገሮች እኮ ከሲራጠል ሙስተቂም ውጪ እኮ አሉ አይደል እንዴ? በሲራጥ ውስጥም አሉ። አንተ በሲራጥ ውስጥ ያለውን ዱንያ ፈልግ፣ በሲራጥ ውስጥ ያለውን እርካታ ፈልግ፣ በሲራጥ ውስጥ ያለውን ምን ፈልግ? ስልጣን ፈልግ። ከሲራጥ ውስጥ ያለውን ስልጣን፣ ከሲራጥ ውጭ ያለውን ገንዘብ፣ ከሲራጥ ውጭ ያለውን ሌላ ነገር ግን አትምረጥ።
ይህ እንግዲህ ሱብሃንአላህ ትልቅ ምሳሌ ነው ኢብኑል ቀይም ያስቀመጡት ማለት። በዚህ መልኩ እስከ መጨረሻው ድረስ ተጓዝ ብለው ኢብኑል ቀይም ያስቀምጣሉ ማለት ነው። ስለዚህ ይሄንን በደንብ አድርገን ማየት ያስፈልገናል። እስቲቃማ የሚባለው ነገር እንግዲህ በጣም ሰፊ የሆነ ብዙ ትንታኔ የሚሰጥበት ነገር ነው። እዚህ ጋር እናቆማለን። አላህ በሱ መንገድ ላይ ቀጥ የምንል ሰዎች አላህ ያድርገን። በኢማን ጎዳ ላይ የምንጸና ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala ያዘዘውን በመታዘዝ የምንጸና ሰዎች አላህ ያድርገን። እሱ ካዘዘው መስመር ደግሞ ስንሳሳትና ስንወጣ ቶሎ በቅርብ የምንመለስ ሰዎች አላህ ያድርገን። በሱ መስመር ላይ ጸንተን ነገ ደግሞ በሲራጥ ላይ ጸንተን ወደ ጀነት የምንደርስ ሰዎች አላህ ያድርገን። ሲራትን ካለፍን በኋላ ደግሞ ነብዩ ሰለላሁ ዐለይሂ ወሰለምን አግኝተን ከሳቸው እጅ ላይ ሐውድን ተቀብለን የምንጠጣ ሰዎች አላህ ያድርገን። ረሱል ሰለላሁ ዐለይሂ ወሰለም የጀነት በርን አንኳኩተው ጀነት ሲገቡ አብረን ተከትለን የምንገባ ሰዎች አላህ ያድርገን። በዱንያም የምንዋደድ በአኺራም የምንዋደድ ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala ኸይር ኸይሩን ነገር ሁሉ ይምረጥልን። ተንኮል ተንኮል የሆነውን ነገር ሁሉ አላህ ያርቅልን። ሀገራችንን አላህ Subhanahu Wa Ta'ala ሰላም ያድርጋት። በእኛ መካከል አላህ Subhanahu Wa Ta'ala ፍቅርን ያጽናልን። በሱ መስመር ላይ የምንጓዝ ሰዎች አላህ ያድርገን። ስንሳሳት እርስ በርሳችን የምንመካከር ሰዎች አላህ ያድርገን። ስንሳሳት አንዱ ሌላውን የሚያማ ሰው አላህ አያድርገን። በዚህ መዋደድ፣ በዚህ ፍቅር፣ በዚህ መመካከር ላይ ደግሞ የምንጸና አላህ ያድርገን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. السلام عليكم ورحمة الله.